19ኛው የብሔር ብሔረሰቦችና ሕዝቦች ቀን ኢትዮጵያ ሀገራዊ ምክክር በምታደርግበት ወቅትና የተለያዩ ታጣቂ ኃይሎች በሰላማዊ መንገድ ለመነጋገር በወሰኑበት ወቅት መከበሩ ልዩ እንደሚያደርገው የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ተናገሩ። በትግራይ ክልል የቀድሞ ታጣቂዎችን የተሃድሶ ስልጠና በጥሩ ሁኔታ እየተከናወነ መሆኑን የአፍሪካ ሕብረት ተወካዮች ተናገሩ። በኦሮሚያ ክልል የተፈጠረው የሰላም ስምምነት ለሕዝብ እፎይታን የሚሰጥ በመሆኑ በሌሎች አካባቢዎችም ተጠናክሮ ሊቀጥል እንደሚገባ የሻሸመኔ ከተማ ነዋሪዎች ተናገሩ። ከውጭ የሶሪያ አማጽያን 90% የሚሆነውን ዴራ የተባለውን አካባቢ በቁጥጥር ስር መዋላቸውን አስታወቁ። ጤና ይስጥልን ተመልካቾች፣ ይህ የኢትዮጵያ ቴሌቪዥን ነው። የህዳር 28 የዕለተ ቅዳሜ የ7 ሰዓት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተስፋዬ ጫኔ ነኝ። ከኔ በተጨማሪ ደግሞ ባልደረባዬ ብሩክ ተስፋዬ በተለይ ደግሞ በነገው ዕለት የሚከበረውን የብሔር ብሔረሰቦችን ቀን በሚመለከት አርባ ምንጭ ከተማ ነው የሚገኘው የኢቢሲ ጊዜያዊ ስቱዲዮ። በዚያ የሚገኙ ዜናዎችንም በቀጥታ የሚያደርሰን ይሆናል። ብሩክ እንደምን ውለሃል? እዛ ያሉትን ዜናዎች መቀጠል ትችላለህ።
አመሰግናለሁ ተስፋዬ። ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን አርባ ምንጭ ከሚገኘው የኢቢሲ ጊዜያዊ ስቱዲዮ 19ኛውን የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓልን የተመለከቱ ዜናዎችን እነሆ ላለሁኝ፣ አብራችሁን ቆዩ። 19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን ኢትዮጵያ ሀገራዊ ምክክር በምታደርግበት ወቅትና የተለያዩ ታጣቂ ኃይሎች በሰላማዊ መንገድ ለመነጋገር በወሰኑበት ወቅት መከበሩ ልዩ እንደሚያደርገው የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ገለጹ። የምክክር ቀን ተብሎ በተሰየመው በዛሬው ዕለት የክልል ርዕሳነ መስተዳድሮችን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በአርባ ምንጭ በሲምፖዚየም እየተካሄደ ይገኛል። ሜሮን በረዳ በዚሁ ዙሪያ ላይ ተከታዩን መረጃ ታጋራናለች። ከእሷ ጋር ጥቂት ቆይታዎችን የምናደርግ ይሆናል። ሁነቱን ስትከታተል ነበር። ሜሮን፣ የሚሰማሽ ከሆነ እንዴት ውለሻል? እስኪ በዛሬው ዕለት የዚህ የብሔር ብሔረሰቦች ዋዜማ ላይ ነው የምንገኘው። በሲምፖዚየሙ ላይ የተላለፉ አበይት መልእክቶችን ብታጋሪ ነው።
አመሰግናለሁ ብሩክ። እንግዲህ የ19ኛው የብሔር ብሔረሰቦችና ሕዝቦች በዓል ዋዜማ ላይ ነው የምንገኘው። የዛሬው ቀን የተሰየመውም በምክክር ቀን ነው። የምክክር ቀን ይባላል የዛሬው ቀን። እንግዲህ በዚህ ቀን ላይ የተለያዩ የክልል ርዕሳነ መስተዳድራትን ጨምሮ የፌዴራል የስራ ኃላፊዎች በሲምፖዚየሙ ላይ ታድመዋል። በዚህ ሲምፖዚየም ላይ እንግዲህ የኢትዮጵያ ሀገረ መንግስት ግንባታ ከየት ጀምሮ የት ደረሰ የሚሉ ሀሳቦችም በጥናታዊ ነው። ከዚህም ባሻገር እንግዲህ በመድረኩ ላይ እንደተገለጸው ኢትዮጵያ መሰረታዊ የሀገራዊ ጉዳዮች ላይ ምክክር በምታደርግበት በዚህ ወቅት የተለያዩ ግጭትን መፍትሄ አድርገው ታጥቀው ሲንቀሳቀሱ የነበሩ ኃይሎች ሰላምን አማራጭ አድርገው በተመለሱበት በዚህ ወቅት 19ኛው የብሔር ብሔረሰቦችና ሕዝቦች በዓል መከበሩ ልዩ እንደሚያደርገውም እንዲሁ ሲነሳ ነበር። ህብረ ብሔራዊ ፌዴራሊዝም ስርዓትን በኢትዮጵያ ውስጥ ይህን የፌዴራሊዝም ስርዓት መከተል እንግዲህ ብዝሃነት ባለው ሀገር በአንድ ጥላ ስር በኢትዮጵያ ስር ብዝሃ ሀብት ባህልና ሀብት ያላቸው ማህበረሰቦች በመኖራቸው ይህ የፌዴራሊዝም ስርዓት አማራጭ የሌለው ምርጫ መሆኑም ሲነሳ ነበር። እዚህ አጠገቤ አንድ እንግዳ ይገኛሉ። ዶክተር ቦሻ ቦምቤ ይባላሉ። የጥናት አቅራቢ ነበሩ። ከዛቸው ጋር ትንሽ ቆይታ አደርጋለሁ። አመሰግናለሁ ዶክተር ቦሻ። እንግዲህ የፌዴራሊዝም ስርዓት እንደ ኢትዮጵያ ባሉ ብዝሃነት ባላቸው ሀገራት ያለው ጠቀሜታ ምን ይመስላል የሚለውን ያጋሩ።
አመሰግናለሁ። የፌዴራል ብዝሃ ማንነት ባለው ሀገራት ውስጥ ከፍተኛ ጥቅም አለው ማለት ነው። የሀገራችን ታሪክ ያየን እንደሆነ የሀገረ መንግስት ግንባታ ሂደት ባለፉት በርካታ ዓመታት ማለት ነው የብሔር ብሔረሰቦች ማንነት ያላካተተ፣ የብሔረሰቦችን ቋንቋ፣ ታሪክ፣ ትውፊት፣ ማንነት ያላካተተ በመሆኑ በአጠቃላይ አህዳዊ የፖለቲካ ተሳትፎን እድል የማይሰጥ ጨፍላቂ ስርዓት ስለነበረ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ለዛ ሲታገሉ ቆይተው ነው ይሄ መንግስታዊ መዋቅር በሀገራችን ላይ ሊመጣ የቻለው ማለት ነው። እንግዲህ ጥቅሙ ምንድን ነው ካልሽው ሁለት መሰረታዊ ጥቅሞች አሉት። አንደኛ ብሔር ብሔረሰቦች ራሳቸውን በራሳቸው እንዲያስተዳድሩ ከፍተኛ እድል የሚሰጥ ነው። በሁለተኛ ደረጃ ደግሞ ማለት ነው የብሔር ብሔረሰቦች ቋንቋ፣ ማንነት፣ ታሪክ በነጻነት ያንን እንዲያሳድጉ፣ promote እንዲያደርጉ፣ ማንነታቸውን የበለጠ እንዲያሳድጉ፣ በራሳቸው ማንነት እንዲኮሩ እድል የሚሰጥ ነው ማለት ነው። እንግዲህ በኢትዮጵያ ተጨባጭ ሁኔታ ካየነው ይሄ በተለይ የፌዴራል ስርዓት ከተዘረጋ ወዲህ ማለት ነው ባለፉት 3 ወይም 4 አስርት ዓመታት ውስጥ ማለት ነው የብዝሃ ማንነታችን ከልክ በላይ እንዴት እንዳበበ ማወቅ ትችያለሽ ማለት ነው። ብዝሃነታችን እጅግ በጣም ጌጥ ሆኖ ድምቀት ሆኖ በዓለም መድረክ ላይ ኢትዮጵያ የምትባል ሀገር ምን አይነት ሀገር እንደሆነች ማለት ነው እጅግ በጣም ውብ፣ ብዙ ድምቀት፣ ብዙ ባህል፣ ብዙ ቀለም ያላት ሀገር መሆኗ እጅግ በጣም በዓለም መድረክ ላይ ሊታይ የቻለው ይሄ አይነት መንግስታዊ መዋቅር በሀገራችን ላይ ከተዘረጋ በኋላ ነው። ስለዚህ ይሄ የኢትዮጵያ ብቻም በእርግጥ አይደለም። በዓለም ላይ የፌዴራል ስርዓት የሚከተሉ በርካታ ሀገሮች አሉ። የፌዴራል ስርዓት በነገራችን ላይ እሳቤው ራሱ ማለት ነው በዋናነት ብዝሃነትን accommodate ለማድረግ ነው፣ እድል ለመስጠት ነው። እና ከዛ አንጻር በሀገራችን ላይ ያሉ ከ80ና ከዛ በላይ ያሉ ብሔር ብሔረሰቦች ማለት ነው የብዝሃ ማንነታቸውን የበለጠ እንዲጠቀሙበት፣ promote እንዲያደርጉ፣ ራሳቸውን በራሳቸው እንዲያስተዳድሩ፣ በራሳቸው እንዲኮሩ፣ የራሳቸውን ባህል እንዲያበለጸጉ ከፍተኛ እድል የሰጠበት ማለት ነው። የሀገረ መንግስት ግንባታ ካየነው ሁለት ገጽታዎች አሉት። አንደኛ ይሄ state building የሚባለው ነው። እሱ more ከተቋም ግንባታ ጋር የተያያዘ ነው። ሌላኛው ግን ደግሞ ይሄ ህብረ ማንነት ያለበት ወይም ህብረ ብሔራዊ ማንነት ያለበት ግንባታ አለ። እሱኛው part ነው ባለፉት በርካታ ዓመታት ማለት ነው በሀገራችን ላይ የተዘነጋው፣ ignore የተደረገው። ስለዚህ እነዚህ ሁለቱን አንድ ላይ ሳያካትቱ ማለት ነው እንደ ኢትዮጵያ ያሉ በርካታ ሀገራት ማለት ነው የብዝሃ ማንነታቸው በህገ መንግስታዊ እውቅና ሳያገኝ ሳይካተት ሀገረ መንግስትን መገንባት አይቻልም። ይሄ ነው። በዚህ ምክንያት ነው ባለፉት በርካታ ዓመታት በኢትዮጵያ ላይ ያለው የሀገረ መንግስት ግንባታው ያላለቀው፣ እስካሁን ድረስ assignment ሆኖ የመጣው በዚህ ምክንያት ስለሆነ የፌዴራሉ ስርዓት እጅግ በጣም ጠቃሚ፣ ወሳኝ፣ ብሔረሰቦችን ማንነት የሚያረጋግጥ እውቅና የሚሰጥ ብቻ ሳይሆን እያንዳንዱ ራሱን እንዲያሳድግ፣ ራሱን እንዲያስተዳድር ሚዛናዊ በሆነ ሁኔታ ማለት ነው የሁሉም ማንነት ፈካ ብሎ እንዲወጣ እንዲያብብ የሚያስችል ስራ ስለሆነ እጅግ በጣም ጠቃሚ ነው ብዬ ነው የማስበው።
አመሰግናለሁ። እሺ፣ እንግዲህ በኢትዮጵያ የህብረ ብሔራዊ አንድነትን ለማጠናከርና የፌዴራል ስርዓቱን በሚገባው መልኩ እንዲሄድ ህዝቦችን ማቀራረብና በጋራ በእንደነዚህ አይነት መንገዶች ማገናኘት እንደሚያስፈልግም በመድረኩ ሲነሳ ነበረ። ለጊዜው ያለኝ መረጃ ይሄን ይመስላል። ብሩክ።
አመሰግናለሁ ሜሮን፣ መልካም ጊዜ። በአርባ ምንጭ የብሔር ብሔረሰቦች በዓልን ምክንያት በማድረግ የተከፈተው የባህል አውደ ርዕይ የደቡብ ኢትዮጵያ ክልል ሕዝቦችን እሴት የሚያሳይ ስለመሆኑ ተገለጸ። ይህንን ጉዳይ በተመለከተ ሜሮን በረዳ ተከታዩን አሰናድታለች።
በአርባ ምንጭ ከተማ የደቡብ ኢትዮጵያ ቀንን አስመልክቶ በደቡብ ኢትዮጵያ ያሉ 32 ብሔረሰቦች ማንነታቸውን የሚያሳይ የባህል አውደ ርዕይ የፌዴራልና የክልል የስራ ኃላፊዎች በተገኙበት ተከፍቷል። ይህ አውደ ርዕይ የደቡብ ኢትዮጵያ ብሔረሰቦችን የሚገልጽ ስለመሆኑ የደቡብ ኢትዮጵያ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ ታሪኩ ኦይቻ ይገልጻሉ።
የብሔረሰቡ ታሪክ ምን ይመስላል፣ ብሔረሰቡ ከየት መጣ፣ ወዴት ደረሰ የሚለውን ነገር የብሔረሰቡን ማንነት የሚገልጽ እንዲሁም ከብሔረሰቡ አልፎ ጋራ ህዝብ ለህዝብ ትስስር ሊፈጥሩ የሚያስችሉ የጋራ ባህላዊ እሴቶቻችን ምን ነበሩ፣ ትላንትና የነበሩ፣ ዛሬም ደግሞ ለመልካምና ለሀገር ግንባታ የምንጠቀማቸው ለመንግስት ለአስተዳደር ስርዓት መንግስት አስተዳደር ስርዓትን ለመርዳት ባህላዊ ስርዓቱ የሚያገዛቸው ምን ነበሩ የሚለውን ነገር በስርዓት ተንትኖ የሚያሳይ ነው።
ከዚህም ባሻገር ይህ አውደ ርዕይ ከተለያዩ አካባቢዎች የሚመጡ ብሔር ብሔረሰቦች 32ቱን ብሔሮች እንዲያውቁ እድል የሚፈጥር ነውም ተብሏል።
እንዲህ አይነት ዝግጅቶች የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች እንዲተዋወቁ፣ የእርስ በእርስ ተሞክሮ እንዲለዋወጡ፣ በተለይም ለዘመናት ተራርቀው ሳይተዋወቁ የኖሩ ብሔር ብሔረሰቦችና ሕዝቦች እንዲተዋወቁ፣ አንዱ የሌላውን ባህል እንዲገነዘብ በማድረግ በመከባበር፣ በመቻቻልና በመፈቃቀር ላይ የተመሰረተ የህዝቦች እኩልነት፣ አብሮነት፣ ብዝሃነትን በማጠናከር በኩል ትልቅ አስተዋጽኦ ስላለው ለወደፊትም ተጠናክሮ ሊቀጥሉ ይገባል።
የደቡብ ኢትዮጵያ ክልል ሆኑ መጠን የብሔር ብሔረሰቦች ቀን በክልሉ መዘጋጀቱ ትልቅ እድልን ይዞ የሚመጣ ስለመሆኑም የክልሉ የመንግስት ኮሚኒኬሽን ቢሮ ኃላፊ ወይዘሮ ሰናይት ሰለሞን ገልጸዋል።
እምቅ የሆነ ትውፊት አለ። ይሄንን በደንብ ማሳየት የቻልንበት ነው። ደቡብ ኢትዮጵያ ክልል አዲስ ክልል ነው። አዲስ ክልል እንደመሆኑ መጠን የፌዴሬሽን ምክር ቤት ይሄንን እድል የ19ኛውን የብሔር ብሔረሰቦች ቀን በዓል እንድናዘጋጅ እድሉን ሲሰጠን እንደ አዲስ ክልል ራሳችንን ለማስተዋወቅ፣ ለመግለጥ አንዱ ትልቅ ማሳያ መስኮት ሆኖ ነው ያገለገለን ይሄ በዓል ማለት ነው።
በባህል አውደ ርዕይ የተጀመረው 19ኛው የብሔር ብሔረሰቦች ቀን በቀጣይ ቀናትም በተለያዩ መርሃ ግብሮች ይቀጥላል።
የደቡብ ኢትዮጵያ ክልል 32 ብሔረሰቦችን በውስጡ የያዘ መሆኑ የተለያዩ በርካታ ባህሎችና እሴቶች እንዲኖሩት አስችሏል። ሜሮን በረዳ በተከታዩ ጥንቅሯ ጥቂቶቹን ታስቃኘናለች። እንመልከት።
19ኛው የብሔር ብሔረሰቦችና ሕዝቦች ቀን በደቡብ ኢትዮጵያ በአርባ ምንጭ ከተማ በተለያዩ መርሃ ግብሮች እየተካሄደ ነው የሚገኘው። በደቡብ ኢትዮጵያ እንግዲህ በውስጡ 32 ብሔሮችና ብሔረሰቦች ይገኛሉ። የእነዚህን ብሔረሰቦች እሴቶቻቸውን፣ ባህሎቻቸውን፣ አለባበሶቻቸውን የያዘ ኤግዚቢሽንም ተከፍቶ ለተለያዩ ወንድማማች ሕዝቦች እንግዲህ ባህሎቻቸውን ለማሳየት ነው ይሄንን ዝግጅት ያዘጋጁት። አሁን ከጀርባ የምትመለከቱት እነዚህ ደግሞ የደራሼ ማህበረሰቦች ናቸው። በሙዚቃቸው የሚታወቁና ለየት ያለ የሙዚቃ ስነ ስርዓት ያላቸው ናቸው። እነዚህን ጨምሮ እንግዲህ የተለያዩ ብሔረሰቦች በዚህ ይገኛሉ። የእነሱ አለባበስ፣ አመጋገባቸው፣ የአኗኗር ስራዎቻቸው፣ ጌጣጌጦቻቸው ምን ይመስላል የሚለውን ደግሞ አብራችሁን ቆዩንና እናስቃኛቸዋለን። በዚህ ባህል ኤግዚቢሽን ላይ እንግዲህ የተለያዩ ባህሎችን ይዘው የመጡ ሰዎች አሉ። እዚህ ጋር የጌዲዮ በቡና የሚታወቀውን የጌዲዮ ቡና እንዲህ በምትመለከቱት መልኩ ለጎብኚዎቻቸው እያሳዩ ነው የሚገኙት። እኛ ደግሞ ወደ ጋሞ ብሔረሰብ እንቀጥላለን። እንዴት አደሩ ጋሼ?
እግዚአብሔር ይመስገን። ሽመና ስራ በጋሞ ማህበረሰብ ከህፃንነት ጀምሮ የለመድነው ነገር ስለሆነ አሁን እየሰራሁት ያለሁት የቡንጉዛ የሚባለውን ነው እና እሱን እየሰራሁ ነው ያለሁት።
ድንጉዛ ምንድን ነው?
ድንጉዛ ማለት የባህል ልብስ ማለት ነው። ይሄኛው ወይም ይሄኛው ልብስ እኛ የምንለብሰው ይሄኛውን የባህል ልብስ መጀመሪያ የተለምዶ የምንሰራበት ነው። አሁን መዋቢያ ማንኛውም ሰው እነዚህ አሁን እዛ ጋር ተዘርግቶ የሚገኙ አጠቃላይ በዚህ የተሰሩ ስራዎች ናቸው ማለት ነው።
አሁን ደግሞ የማዜ ብሔራዊ ፓርክና ሌሎች የተፈጥሮ ሀብቶች የሚገኙበት የጎፋ ዞን አካባቢ ተገኝተናል። የጎፋ ዞን ማሾን ጨምሮ የተለያዩ ኤክስፖርት የሚደረጉ እህሎችን ጭምር የሚያበቅል ምድር ነው።
ቀይ ቦሎቄ ያው ኢትዮጵያ ወደ ውጭ የምትልከው ቀይ ቦሎቄም በዛው ጎፋ አካባቢ በስፋት ይመረታል። ይሄን ይዘን መጥተናል። ማሾ በቅርብ ጊዜ ኢትዮጵያ ውስጥ የታወቀ ወደ ውጭ ሀገር የሚላክ ለውጭ ምንዛሪ የሚሆን ምርት ነው። ይሄ ምርት በጎፋ አካባቢ በስፋት የሚመረት ምርት ነው። ሌላው ነጭ ወርቃችን ብለን የምንጠራው ነጭ ሰሊጥ ነው። ይህ ነጭ ሰሊጥ በጎፋ አካባቢ በስፋት ይመረታል። ለዚሁ ኤግዚቢሽን ይዘን መጥተናል። ሌላኛው ይሄው አሪቲ ነው ወይም ናትሮ የምንለው ነው። ከመላ ኢትዮጵያ የመጣን አንድ ላይ ሆነን እንዲህ የራስ አካባቢያችን ሀብት ይዘን የኢትዮጵያ አድርገን ስንደምረው እናምራለን።
15 የነባር ብሔረሰቦች ወደሚገኙበት የደቡብ ኦሞ አካባቢ ተገኝተናል። እንግዲህ እነዚህ ነባር ብሔረሰቦች የተለያዩ የራሳቸው የሆነ ባህል፣ አመጋገብና የሙዚቃ ስርዓት ያላቸው ናቸው። አሁን እኛ እዚህ የምንገኝበት ቦታ የሀመር ብሔረሰብ ያለበት ቦታ ላይ ነውና እስኪ ምን እንዳላቸው ደግሞ አብረን እናያለን።
እኔ የለበስኩት አልባሳቱ እስከ 5 ዓመት ያገለግላል። ውሃ አይፈልግም፣ ሳሙና አይፈልግም። በቅቤ በዘይት በቃ በአንዳንድ ነገሮች እየተወለወሉ በቃ እንለብሳለን፣ ይቆያል። ከዛ በኋላ ከ5 ዓመታት በኋላ ካረጀ አሁን ባሊዮ ማለት ነው ያርዳል። 3 ፍየል ነው እኚህ 1 2 3፣ 3 ፍየሎች ይታረዳል። ለሚስት ነው። ከታረደ በኋላ በራሳችን ይሄን ነገር እንደ ልብስ ቀይራለን።
በደቡብ ኢትዮጵያ ክልል የሚገኙትን 32 ብሔረሰቦች በጥቂቱ ለመዳሰስ ሞክረናል። እናንተም እንዳያችሁት በዚህ አካባቢ በርካታ ሀብቶች አሉ። ከክልሉም አልፎ ለሀገር በጣም በቂ የሆኑ ብዙ ሀብቶች አሉ። እናንተም እንደወደዳችኋቸው ተስፋ እናደርጋለን። እናመሰግናለን።
የበርካታ ብሔሮች ብሔረሰቦችና ሕዝቦች መኖሪያ የብዝሃ ሃይማኖት መገኛ የሆነችው ኢትዮጵያ ከልዩነት ይልቅ አንድነት የሚሰበክባት የጋራ ልማትን ትሻለች። በየዓመቱ የሚከበረው የብሔሮች ብሔረሰቦችና ሕዝቦች ቀን በዓልም ዓላማው ይህ ነው። ባሳለፍናቸው ጊዜያቶች የነበሩ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል ምን ይመስል እንደነበር ባልደረባችን ኤልሻዳይ ወንድማገኝ ተከታዩን አሰናድታለች። እንከታተል።
የበርካታ ብሔሮች መኖሪያ፣ የብዝሃ ሃይማኖቶች መገኛና በርካታ እሴቶችን ያቀፈች ናት ኢትዮጵያ። የብዝሃ ሀገር የሆነችው ኢትዮጵያ ከልዩነት ይልቅ አንድነትን የሚሰበክባትና በጋራ ማደግና መልማትን ትሻለች። በየዓመቱ ህዳር ወር የሚከበረው የብሔር ብሔረሰቦችና ሕዝቦች ቀን በዓልም ዓላማው የኢትዮጵያንን አንድነት ለማጠናከር ነው። ለመሆኑ ባለፉት 18 ዓመታት የተከበሩት የብሔር ብሔረሰቦችና ሕዝቦች ቀን በዓል ምን ይመስላሉ? ወደ ኋላ መለስ ብለን በወፍ በረር እናስቃኛችኋለን። አብራችሁን ሁኑ። የፌዴሬሽን ምክር ቤት ሚያዝያ 21 ቀን 1998 ዓ.ም ባካሄደው ሁለተኛ መደበኛ ስብሰባው ህገ መንግስቱ የጸደቀበት ህዳር 29 የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን ተብሎ በሀገር አቀፍ ደረጃ እንዲከበር ወሰነ። ለመሆኑ ቀኑን ማክበር ለምን አስፈለገ? በዓሉን ማክበር ያስፈለገበት ቀዳሚው ምክንያት የኢትዮጵያን ህዝቦች መክረውና ፈቅደው ያጸደቁትን ህገ መንግስት ያስገኘላቸውን ጥቅሞች እንዲያስቧቸው ነው። ዜጎች መብቶችና ነጻነታቸውን ጠብቀው ማቆየት ብቻ ሳይሆን እርስ በራስ ማስተዋወቅና ማስተሳሰር እንዲችሉም ለማድረግ የሚለው ደግሞ ሌላኛው የበዓሉ ዓላማ ነው። ይህንንና መሰል ዓላማዎችን መሰረት አድርጎ የመጀመሪያው የብሔር ብሔረሰቦችና ህዝቦች ቀን በ1999 ዓ.ም በፌዴሬሽን ምክር ቤት አዘጋጅነት በአዲስ አበባ የተከበረ ሲሆን መሪ ሀሳቡም ህገ መንግስታዊ ቃል ኪዳን የአብሮነታችን መገለጫ ነው የሚል ነበር። ሁለተኛው በዓል ደግሞ የኢትዮጵያ ሚሊኒየም በገባበት በ2000 ዓ.ም በደቡብ ኢትዮጵያ ብሔር ብሔረሰቦችና ህዝቦች መዲና በሆነችው በአሁኗ በሲዳማ ክልል ሐዋሳ ልዩነታችን ውበታችን፣ ውበታችን አንድነታችንና ጥንካሬያችን ነው በሚል መሪ ሀሳብ ተከብሯል። ሶስተኛው በዓል ደግሞ በ2001 ዓ.ም በኦሮሚያ ክልላዊ መንግስት አዘጋጅነት በአዲስ አበባ የተከበረ ሲሆን መሪ ሀሳቡም ዲሞክራሲያዊ አንድነታችንን በማጠናከር ልማታችንን እናፋጥናለን የሚል ነው። በ2002 ዓ.ም አራተኛው በዓል በድሬዳዋ አስተዳደርና አጎራባች ክልሎች ማለትም ኦሮሚያ፣ አፋር፣ ሶማሌ፣ ሀረሪና ድሬዳዋ ከተማ በጋራ ያዘጋጁትና መቻቻል ለዲሞክራሲያዊ አንድነትና ልማት በሚል መሪ ሀሳብ በድሬዳዋ ተከብሯል። አዲስ አበባ ከተማ 2003 ዓ.ም አምስተኛውን በዓል በድጋሚ ለማዘጋጀት እድሉን አግኝታ ነበር። የኢትዮጵያ ብሔር ብሔረሰቦችና ሕዝቦች እጅ ለእጅ ተያይዘን የሀገራችንን ህዳሴ ወደማይቀለበስበት ደረጃ እናደርሳለን የሚል መሪ ሀሳብ ነበረ በዓሉም የተከበረው። የለውጡ አስተዳደር ወደ ስልጣን ከመጣ በኋላ ደግሞ የተከበሩትን የብሔር ብሔረሰቦች ቀን ደግሞ የተወሰኑትን እንመልከት። አዲሱ የመንግስት ለውጥ ሲመጣ ለመጀመሪያ ጊዜ የተከበረውን 13ኛውን የብሔር ብሔረሰቦችና ሕዝቦች ቀን በዓል ነው። በዓሉንም ያስተናገደችው ደግሞ የኢትዮጵያና የአፍሪካ መዲና የሆነችው አዲስ አበባ ናት። አዲስ አበባ በዓሉን ለሶስተኛ ጊዜ ያስተናገደች ሲሆን የበዓሉ መሪ ሀሳብ በብዝሃነት የደመቀ ኢትዮጵያ አንድነት የሚል ነው።
የፌዴሬሽን ምክር ቤት በየዓመቱ ህዳር 29 ቀን የሚከበረውን የብሔር ብሔረሰቦች ቀን ለ17ኛ ጊዜ ህብረ ብሔራዊ አንድነት ለዘላቂ ሰላም በሚል መሪ ቃል በሐዋሳ ከተማ በተለያዩ ዝግጅቶች ተከብሯል። በአከባበር ስነ ስርዓቱ ላይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሚኒስትሮች፣ የክልል ርዕሳነ መስተዳደሮችና ሌሎች የመንግስት የስራ ኃላፊዎች የታደሙበት ነበር።
ወደ ኋላ መለስ እያልን መሰዳደቡን፣ መገፋፋቱን፣ መጠላላቱን ተወት ብናደርገው ለእኛም ለልጆቻችንም የሚበጅ ስለሆነ ማስተዋል አይንፈገን ልላችሁ እወዳለሁ።
18ኛው የብሔር ብሔረሰቦች ቀን ደግሞ ባለፈው ዓመት ብዝሃነትና እኩልነት ለሀገራዊ አንድነት በሚል መሪ ሀሳብ በምስራቋ ኮከብ በጅግጅጋ ከተማ በድምቀት ተከብሯል። ህዳር 29 የሚከበረው 19ኛው የብሔር ብሔረሰቦችና ህዝቦች ቀን የደቡብ ኢትዮጵያ የሰላምና የፍቅር መናገሻ በሆነችው አርባ ምንጭ ከተማ ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ በደማቅ ሁኔታ ይከበራል። ታዲያ የብሔር ብሔረሰቦችና ህዝቦች በተወካዮቻቸው አማካኝነት እርስ በራስ የሚተዋወቁበት፣ ልምዳቸውን የሚያካፍሉበት፣ በሀገራዊ ጉዳዮች ላይ የሚወያዩበት፣ የጋራ እምነቶቻቸውን ተስፋቸውን የሚያጋሩበት በዓል ነው።
ኢትዮጵያ ህብረ ብሔራዊ አንድነቷን ጠብቃ እንድትቀጥል የብሔሮች ብሔረሰቦችና ህዝቦች የጋራ ተጠቃሚነትን ማረጋገጥ እንደሚያስፈልግ ተገለጸ። ዋልታ ረገጥ አስተሳሰቦችንም ማስተካከል ይገባል ነው የተባለው። ተጨማሪውን ቀዳማዊት አሰናድታለች።
የብሔሮች ብሔረሰቦችና ሕዝቦች ቀን ብዝሃነትን እውቅና ለመስጠት፣ እኩልነትን ለማስተናገድ፣ አንድነትንና ሰላምን ለማጽናት የላቀ ፋይዳ አለው። 19ኛው በዓልም በሕዝብ ሲነሳ የነበረውን ራስን በራስ የማስተዳደር ጥያቄ ምላሽ በተሰጠበት ማግስት እየተከበረ ያለ ነው። የፌዴሬሽን ምክር ቤት የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተሩ አቶ ተረፈ በዳዳ እንደሚሉት በዓሉ የኢትዮጵያውያን የድል ውጤት ነው።
በዓሉ ያስገኘው ኢትዮጵያ ብሔር ብሔረሰቦችና ሕዝቦች ማንነታቸው ባለመከበሩ የነበራቸውን ቅሬታ ቀርቶ እንደዚሁም ደግሞ በትጥቅ ትግልም ጭምር የነፃ አውጪ ተብሎ የተደራጁ አካላትም ጭምር ትቶ የሀሳብ ትግል ማድረግ ተጀምሯል ማለት ነው። የለውጡ መንግስት ይህንን የህዝቦችን ቅሬታ አይቶ ተረድቶት በህዝቦች ተሳትፎም ጭምር ጠያቂ ብቻ ሳይሆን በምላሹም ህዝቦች እንዲሳተፉ በማድረግ ራስን በራስ የማስተዳደር ህገ መንግስታዊ መብታቸውን እንዲለማመዱና ስራ ላይ እንዲያውሉ አድርጓል።
የኢትዮጵያን ሀገረ መንግስት አጽንተው የቆዩት ብሔር ብሔረሰቦች ናቸው ያሉት ደግሞ የማህበራዊ ሳይንስ አጥኚው ፕሮፌሰር ገብሬ አንቲሶ ናቸው።
በእኛ አውድ ሲታይ የኢትዮጵያ ሕዝቦች በበርካታ ብሔረሰቦች የተካተቱ ሰዎችን ነው የሚያቅፈው ማለት ነው። የውጭ ወራሪዎች የሚሆኑ ከሀገር ውስጥ ችግር በሚኖርበት ጊዜ እነዚህ ህዝቦች እና ብሔረሰቦቿ ናቸው ሀገሪቱን አጽንተው እስካሁን ያቆዩት።
በአሁኑ ወቅት ነጠላ ትርክቶች እየሰፉ መምጣታቸውን የሚያነሱት ፕሮፌሰሩ ህብረ ብሔራዊ አንድነት ላይ አደጋ የደቀኑትን ነጠላ ትርክቶችን በመቅረፍ የወል ትርክቶችን ማጉላት ያሻል ባይም ናቸው።
ቢደረግ ጥሩ ነው ብዬ የማስበው መንግስት እንደ መንግስት ለምሳሌ ያህል መቻቻልና በሰላም አብሮ መኖር ላይ አተኩሮ የሚሰራ ተቋም ቢከፍት ቢኖር ጥሩ ነው ብዬ አስባለሁ። ሁለተኛ ሰዎች ሳያውቁ ምናልባት የነጠላ ትርክትን ጉዳትና የወል ትርክትን ጥቅም ሳይረዱ ወደዛ የተሳቡ ካሉ በሚዲያ ከፍተኛ ስራ ወደዚህ እንዲመለሱ ግንዛቤ መስጠት ያስፈልጋል ብዬ አስባለሁ።
ኢትዮጵያ ህብረ ብሔራዊ አንድነቷን ጠብቃ እንድትቀጥል ዋልታ ረገጥ አስተሳሰቦችን መግታት እንደሚሻም ፕሮፌሰሩ ያነሳሉ።
የዋልታ ረገጥ አስተሳሰብ የሚያራምዱ ሰዎችና ፖለቲከኞች ወደ መሀል ፖለቲካ ቢሰባስቡም ይጠቅማል ብዬ አስባለሁኝ። ህዝቡ ደግሞ የነበረውን ወንድማማችነት፣ እህትማማችነት አጠንክሮ ቢቀጥል የኢትዮጵያ ህብረ ብሔራዊነት ይረጋገጣል፣ ማስቀጠልም ትችላለች የሚል ሙሉ እምነት አለኝ።
ኢትዮጵያ የጀመረችው የልማት ጉዞም ስኬታማ እንዲሆን አንድነትና በጋራ መቆም ከመቼውም ጊዜ በላይ ያስፈልጋል ብለዋል ፕሮፌሰር ገብሬ አቲሶ።
ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ 19ኛው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በዓልን የተመለከቱ አርባ ምንጭ ከሚገኘው የኢቢሲ ጊዜያዊ ስቱዲዮ የተሰናዱት ዜናዎቻችን እነዚህ ነበሩ። ዜናዎቹን በመምራት ብሩክ ተስፋዬ ከእናንተ ጋር ቆይታ አድርጌ ያለሁኝ። አዲስ አበባ ወደሚገኘው ወደ ዋናው ስቱዲዮ እናመራለን። ተስፋዬ ጫኔ በዚያ ይጠብቃችኋል። በያላችሁበት ውብ ጊዜን ተመኘሁ።
ብሩክ እናመሰግናለን። መልካም ቀን ይሁንልህ። ተመልካቾቻችን ከዚህ ከዋናው ስቱዲዮ ሌሎች ዜናዎቻችን ይቀጥላሉ። አብራችሁን ቆዩ።
ኃላፊነቶች ሲበዙ ዘመናዊ መፍትሄ መጠቀም ብልህነት ነው። አዲሱ CBE ብር ፕላስ የገንዘብ ዝውውር ባህሉን ይበልጥ ሊያዘምን መጥቷል። ለተለያዩ ሰዎች ገንዘብ ለመላክ ጊዜ መፍጀት ቀርቷል። ተሻሽሎ የመጣው CBE ብር ፕላስ በአንዴ ለብዙ ሰዎች መላክ ያስችላል። የአየር ሰዓትና የሚላክ ገንዘብ ደግሞ ስልኮ ቀኑን ጠብቆ እንዲልክና እንዲሞላ ማድረግ። ከሲቢኢ ብር ወደ ሌላ ሰው ለመላክ ማጂክ ፔይ ፈጣንና ቀላል አማራጭ ነው። አሁን ባሉበት ሆነው የኮንዶሚኒየም ብድር ክፍያውን መክፈል ይችላሉ። ገንዘብ ለመጠየቅ link ፈጥሮ ወደሚፈልጉት ሰው መላክ ብቻ በቂ ነው። ገንዘብ CBE ብር ሂሳቡ ላይ ባይኖርም ችግር አይደለም። የባንክ ሂሳቦን በሲቢኢ ብር ፕላስ በኩል ያገኙታል። የጉዞ ትኬት፣ የዲኤስቲቪ ሌሎች ተጨማሪ አገልግሎቶችን ወደ CBE ብር ፕላስ mini app ኦች ጎራ ይበሉ። መተግበሪያውን ከ App Store ወይም ከ Play Store በማውረድ ባሉበት ሆነው መመዝገብ ይችላሉ። CBE ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ተመልካቾች፣ ከኢትዮጵያ ቴሌቪዥን ሌሎች ዜናዎቻችን ይቀጥላሉ። በኦሮሚያ ክልል የተደረገው የሰላም ስምምነት ተጠናክሮ እንዲቀጥል የኦሮሚያ ሃይማኖት ጉባኤ ተቋማት ጉባኤ ጥሪ አቀረበ። የኦሮሚያ ሃይማኖት ተቋማት ጉባኤ የተደረገውን የሰላም ስምምነትና የክልሉን ሰላም አስመልክቶ መግለጫ ሰጥቷል። መግለጫውን የተከታተለችው ሩት ወርቁ ነች።
በኦሮሚያ ክልል የተደረገው የሰላም ስምምነት ተጠናክሮ እንዲቀጥል የኦሮሚያ ሃይማኖት ተቋማት ጉባኤ በሰጠው መግለጫ ጥሪውን አቅርቧል። ከኦሮሞ ነጻነት ሰራዊት ጋር የተደረገው የሰላም ስምምነት የሚደነቅ ነው ያለው ጉባኤው ተጠናክሮ እንዲቀጥልም ጥሪውን አቅርቧል።
Waldhabdee obboloota jidduutti tureen
እስካሁን በነበሩ አለመግባባቶች ህዝባችን በችግር ውስጥ እንደነበር ይታወቃል። አሁን በሃይማኖት ተቋማት ጭምር በተደረገው የሰላም ጥሪ በመንግስትና የኦሮሞ ነጻነት ሰራዊት መካከል የተደረገው የሰላም ስምምነት ለህዝባችን ተስፋ የሰጠ መሆኑን መናገር እፈልጋለሁ።
ወደ ስምምነት ለመምጣት ያደረጉትን ጥረትና ጅማሬዎች ሁሉ እናደንቃለን፣ እናመሰግናለንም፣ ደስም ተሰኝተናል።
በተለያዩ አካባቢዎች ታጥቀው በጫካ ውስጥ የሚገኙ አካላት የቀረበላቸውን የሰላም ጥሪ ተቀብለው ወደ ማህበረሰቡ እንዲቀላቀሉና የሰላምን መንገድ እንዲመርጡም ጥሪያቸውን አቅርበዋል።
መንግስትና ታጣቂ ኃይሎችን እስከ ዛሬ ለተደረገውና ላደረጋችሁት የእርቅ እንቅስቃሴ እናመሰግናቸዋለን። በቀጣዩም ደግሞ ይሄ በተከታታይ እንዲከናወን ያላችሁም ካላችሁበት ቦታ በማንቀሳቀስ ወደዚህ እርቅ እንድትመጡ እንጋብዛለን።
ዛሬም ያልተቋጩ ሀሳቦችና ያልተደረሱ ስምምነቶች ቢኖሩም በመቀራረብ፣ በመነጋገርና በመወያየት በሰላማዊ መንገድ እንዲፈቱ እንዲሁም የእምነት ተከታዮች የሆን ሁሉ በጸሎት በዱዓ በርትታችሁ እንድትቆዩ በፈጣሪ ስም እንጠይቃለን።
Kanneen biroo dhaabbilee adda addaa jalatti gurmaa'anii jiran
ሌሎችም በሀገር ውስጥና የውጭ ያሉ የተደራጁ አካላት ያላቸውን የተለያየ የፖለቲካ አቋምና የአመለካከት ልዩነት በሰላም መንገድ እንዲፈቱና እርቅ እንዲያደርጉ ጥሪ እናቀርባለን። ህብረተሰቡም እንደየሃይማኖቱ እንዲጸልይ እንጠይቃለን።
ሰላም ለአንድ አካል ብቻ የሚተው ሳይሆን የሁሉም ኃላፊነት ነው ያለው የኦሮሚያ ሃይማኖት ተቋማት ጉባኤ ሁሉም የድርሻውን ሊወጣ ይገባልም ብለዋል። የሚፈጠሩ ልዩነቶች በሰላማዊ መንገድና በእርቅ እንዲቋጩም ጥሪውን አቅርቧል።
በኦሮሚያ ክልል የተፈጠረው የሰላም ስምምነት ለሕዝብ እፎይታን የሚሰጥ በመሆኑ በሌሎች አካባቢዎችም ተጠናክሮ ሊቀጥል እንደሚገባ የሻሸመኔ ከተማ ነዋሪዎች ተናገሩ። ዘላቂ ሰላምና ልማትን ለማረጋገጥ ሁሉም ኃይሎች ለሰላም ቅድሚያ ሊሰጡ እንደሚገባም ነዋሪዎቹ ተናግረዋል። የነዋሪዎቹን አስተያየት ሪፖርተራችን አስረሳ ወገሼ ከሻሸመኔ ልኮልናል።
እንታረቅ፣ አንድ እንሁን ብሎ ተፈራርመው ውላቸውም ስናይ በጣም ተደስተን የቀረውም እንዲገባ ልጆቻችን እንዲመጡልን በሰላም እንዲገቡ አሁንም የቀረው ብዙ አለ። ይሄን እያዩ አገር ካለለ አገር ተረካቢ ናቸው። መታችሁ አገርን ሰላም አድርጉ እያልን እየለመን
ሰው ትግሉን ከታገለ አብሮ ተገናኝቶ መነጋገር እንጂ በየጫካ ራሱን እየጎዳ ህዝቡንም እየጎዳ መቆየቱ አስፈላጊ ስላልሆነ ስምምነቱን በጣም ደስ ብሎኛል።
መንግስት አገር ያለውን መቀበል ልጆቻችንም ስራ ያጡትም ተማረው የሚሄዱትም አሁን መጥተው በሰላም የተቸገሩትን ሰላም ለመፍጠር ብቁ ነን፣ እንለምናለን።
ለህዝብ መኖር ማለት ልማት ሰርተ ነው፣ ሀገርህን አሳድገህ ነው ልማትን የምትሰራውና ጫካ ውስጥ ላሉት እነዚህ አርአያ ይሆናሉ ብዬ ነው የማስበው።
Hundi isaatu yoo gara biyyaa dacha'ee gara biyyee dacha'ee misoomni gaariin ni dhufa.
ሁሉም ወደ ቀዬው ከተመለሰና የሰላምን መንገድ ከመረጠ ልማትና እድገት ይረጋገጣል።
Cinaa mootummaa dhaabatee yoo inni hiriiree dacha'ee nageenyi hin uumamaa, duuti hin jirtu, ajjeechaan hin jiru, hin gammannaa.
መንግስትና ሕዝብ በጋራ ከሰሩ ሰላም ይጠናከራል፣ መገዳደል አይኖርም። እኛም ደስተኞች እንሆናለን። በጫካ ያላችሁ ልጆቻችን ተመለሱ፣ በደስታ እንቀበላችኋለን።
Bakka isaan dacha'anitti ilaalu akka keenya gammachuun hiriira baanee.
የተደረገው ስምምነት፣ የተደረገው የተፈጠረው ሰላም ደስ ይላል። ሌሎችም ደግሞ ይህንን አርአያ ተከትሎ ሰላም መፍጠር አለባቸው እላለሁ።
ይሄ ውጤት ወደ ወለጋም፣ ወደ ጉጂም፣ ወደ ሄበን አርሲም፣ ወደ አሰላም ሁሉም ባለ ታጣቂ ባለበት ቦታ ሁሉ ይቀጥልና ይሄ ሰላማችን ተስፋችን የለመለመ ዘላቂነት ያለው ቀጣይነት ያለው እንዲሆንልን ምኞታችን ነው።
የኦሮሚያ ክልላዊ መንግስትና የኦሮሚያ ነጻነት ሰራዊት አመራሮች የተፈራረሙት የሰላም ስምምነት ለኢትዮጵያ የውስጥ መረጋጋት ወሳኝ እርምጃ መሆኑን የአሜሪካ የቀድሞው የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስትር አምባሳደር ቲቦር ናጂ አስታወቁ። አምባሳደሩ ለሰላም ስምምነቱ አስተዋጽኦ ላደረጉ ወገኖች ተገቢውን እውቅና መስጠት እንደሚገባም ነው በኤክስ ገጻቸው ላይ ያሰፈሩት። የኦሮሚያ ክልላዊ መንግስትና የኦሮሞ ነጻነት ሰራዊት አመራሮች በቅርቡ የሰላም ስምምነት መፈራረማቸው የሚታወስ ነው። ስምምነቱን ተከትሎ በተለያዩ አካባቢዎች የሚንቀሳቀሱ የኦሮሞ ነጻነት ሰራዊት አባላት ወደ ተዘጋጀላቸው ማዕከላት በመግባት ላይ ይገኛሉ። በትግራይ ክልል የቀድሞ ታጣቂዎችን የተሃድሶና ስልጠና በጥሩ ሁኔታ ላይ እየተከናወነ መሆኑን የአፍሪካ ህብረት ተወካዮች ተናገሩ። የአፍሪካ ህብረት የብሔራዊ ተሃድሶ ኮሚሽንና የትግራይ ክልል ጊዜያዊ አስተዳደር የስራ ኃላፊዎችና ተወካዮች በዕዳጋ ሐሙስና በመቀሌ ማዕከል የቀድሞ ታጣቂዎችን የተሃድሶ ስልጠና አሰጣጥ ሂደት ጎብኝተዋል። ተጨማሪውን ንብረት የተሆነ አድርሶናል።
የአፍሪካ ህብረት የብሔራዊ ተሃድሶ ኮሚሽንና የትግራይ ክልል ጊዜያዊ አስተዳደር የስራ ኃላፊዎችና ተወካዮች በዕዳጋ ሐሙስና በመቀሌ ማዕከል የቀድሞ ታጣቂዎችን የተሃድሶ ስልጠና አሰጣጥ ሂደት ተመልክተዋል። በአፍሪካ ህብረት ስር የፕሪቶሪያ የሰላም ስምምነት የቁጥጥር ማረጋገጥና ማስከበር ተልዕኮ ቡድን አባል ብርጋዴር ጄኔራል ትሾፕ ማፉዛ በዕዳጋ ሐሙስና በመቀሌ በነበረን ምልከታ ለቀድሞ ታጣቂዎች የሚሰጠው የተሃድሶ ስልጠና በጥሩ ሂደት እየተከናወነ መሆኑን ተመልክተናል ብለዋል። የአፍሪካ ህብረትም ከጅማሮው አንስቶ ለብሔራዊ ተሃድሶ ኮሚሽን የሚያደርገውን እገዛ በቀጣይነት አጠናክሮ እንደሚቀጥልም ተናግረዋል።
I did visit both Edaga Hamus and Meles campus in terms of now the DDR process.
በዕዳጋ ሐሙስና መለስ ካምፓስ የተሃድሶ ስልጠና ማዕከላት ሂደቶችን ተመልክቻለሁ። ሂደቱም በጣም በጥሩ ሁኔታ እየተጓዘ ነው።
The process is going fairly well.
የተሃድሶ ስልጠናና የመልሶ መቀላቀል ሂደቱ ስኬትም የቅድመ ዝግጅቱ ፍሬያማ ውጤት ነው።
I've been monitoring this process of the DDR since the inception of the DDR, and the fruits of the preparations have been realized.
በስልጠናው የሚያልፉ ሁሉም የቀድሞ ታጣቂዎችም በታላቅ ደስታ ወደ የቤተሰቦቻቸው ለመቀላቀል ፍላጎት እንዳላቸው ተገንዝቤያለሁ።
The ex-combatants are also very willing to go and reintegrate with their families.
በአፍሪካ ሕብረት በኩልም ከጅማሮ አንስቶ በድጋፍና ማረጋገጥ ተግባር በትብብር እየተሰራ ነው።
በአፍሪካ ህብረት የፖለቲካ ጉዳዮች የሰላምና ጸጥታ ክፍል የፖለቲካ ባለሙያና የቴክኒክ ድጋፍ ቡድን አባል ኤርነስት ናያዶሎ የዕዳጋ ሐሙስና መቀሌ ማዕከላት የቀድሞ ታጣቂዎችን ከመቀበላቸው በፊት የዝግጅት ስራ ላይ ምልከታ ማድረጋቸውን አስታውሰው በአሁኑ ወቅትም ማዕከላቱ የምግብ ምዝገባ፣ የባንክ ሂሳብ መክፈቻና አስፈላጊ ማዕከላት ተደራጅተው የቀድሞ ታጣቂዎችን በተገቢው መንገድ እያስተናገዱ እንደሚገኝ ተመልክተናል ነው ያሉት። የኢትዮጵያ መንግስት ለሚያደርገው ጥረትም ድጋፎችን እናደርጋለን ሲሉ ተናግረዋል።
The visit today, I can see that there are lots of improvement.
በዛሬው ዕለት ጉብኝት አድርገናል።
On the personal view, I can see that the ex-cons are very lively.
በርካታ ለውጦች እንዳሉም ተመልክቻለሁ። የቀድሞ ታጣቂዎች በየማዕከላቱ ገብተዋል። በግሌም የመመገቢያ፣ ምዝገባ፣ የባንክ ደብተር የሚከፈትባቸውና አስፈላጊ ማዕከላት ተደራጅተው ጥሩ አገልግሎት እየሰጡ መሆኑን ተመልክቻለሁ።
This is a sign of hope. You can see from their cafeteria, from their training center, from their registration center, where they are opening their bank account. You can see the enthusiasm, joy in them, and that is a sign of hope.
የቴክኒክ ድጋፍ ሰጪ እንደመሆኔ ብዙ ተስፋዎች መኖራቸውን ተገንዝቤያለሁ። ስልጠናው የቀድሞ ታጣቂዎችን ሕይወት የተሻለ በማድረግ ድልድይ ሆኖ የሚያገለግል ነው።
As a technician working on this file, like I said, I see a lot of hope, and I see
የቴክኒክ ድጋፍ ልዑክ እንደመሆኔም የኢትዮጵያ መንግስት ለሚያደርገው ጥረት የአፍሪካ ህብረት በተሃድሶ ስልጠና መርህ የሚያደርገውን ድጋፍ ለማስቀጠል ዝግጁ ነው።
a breakthrough at the end. I see light at the end of the tunnel. And
በብሔራዊ ተሃድሶ ኮሚሽን የፕሮግራም እቅድና ክትትል ዳይሬክተር ኮሎኔል በላይ አበበ የተሃድሶ ስልጠና የሚሰጥባቸው የመቀሌና የዕዳጋ ሐሙስ ማዕከላት የቀድሞ ታጣቂዎችን በተሳካ መንገድ እያስተናገዱ ነው ሲሉም ተናግረዋል።
ይህኛው ማዕከል ያው ቅድም እንዳልኩ ለሶስተኛ ጊዜ ነው እያስተናገደ ያለው። ያኛው ማዕከል መጀመሪያ የጀመረ ስለሆነ አምስተኛ ዙር ላይ ደርሷል። ከዚህ በተጨማሪም ደግሞ በሞባይል site ኦች ላይ ሁለት ጊዜ አዲግራት አካባቢና መቀሌ ዙሪያ በተለይ ሴቶችና ህጻናቶች ያሉበትን አካባቢ እዛው ተደራሽ በመሆን demobilization ስራ ተሰርቷል። በድምሩ ወደ 3000 የሚሆን ኃይል ሰርተናል ማለት ነው። ይሄ ደግሞ በሂደት አሁን የ demobilization ማዕከሉም እየሰፋ ስለሄደ የቅበላ አቅሙም እየጨመረ ስለሄደ በተያዘው ፕሮግራም መሰረት ለማከናወን የሚያስችል ምቹ ሁኔታ እየተፈጠረ ነው ያለው።
እስካሁን ባለው ሂደት ከ3000 በላይ ለሚሆኑ የቀድሞ ታጣቂዎች የተሃድሶ ስልጠና እየተሰጠ ሲሆን እስከ የካቲት መጨረሻ ቁጥሩን 75,000 ለማድረስ ይሰራል ተብሏል።
የውጭ ዜና። የሶሪያ አማጽያን 90% የሚሆነውን ዴራ የተባለውን አካባቢ በቁጥጥር ስር ማዋላቸው ተገለጸ። አማጽያኑ ዴራ የተባለውን የሀገሪቱን ደቡባዊ ክፍል በቁጥጥር ስር ማዋላቸውን ይፋ አድርገዋል። ከአካባቢው ጥቂት ቦታዎች ብቻ በመንግስት ቁጥጥር ስር ስለመቅረቱም ነው የተገለጸው። በጆርዳን ድንበር አቅራቢያ በሚገኘው የዴራ ክልል ዋና ከተማ የሆነችው ዴራ ከተማ ስትራቴጂካዊ ጠቀሜታ ያላት ወሳኝ ቦታ ነች ተብሏል። በአማጽያኑ ቁጥጥር ስር ከዋለችው ዴራ 50 ኪሎ ሜትር ርቀት ላይ በምትገኘው ሶዌዳ ከተማ የሚገኙ የመንግስት ባለስልጣናትም ከተማዋን ለቀው መውጣታቸው ተገልጿል። በአካባቢው በመንግስት ጸጥታ አካላትና በታጣቂዎች መካከል ከፍተኛ የሆነ የተኩስ ልውውጥ እንደነበርም ቢቢሲ ዘግቧል። ምዕራብ አፍሪካዊቷ ጋና የህዝብ ተወካዮችና ፕሬዝዳንታዊ ምርጫን ዛሬ እያደረገች ትገኛለች። ፕሬዝዳንታዊ ምርጫው ስልጣን ላይ በሚገኙት ምክትል ፕሬዝዳንቱ ማህሙዱ ባውሚያና በዋና ተፎካካሪያቸው የቀድሞው ፕሬዝዳንት ጆን ድራማኒ ማሃማ መካከል ይደረጋል ተብሏል። ለምርጫ የቀረቡት ገዢው ፓርቲ ኒው ፓትሪዮቲክ ፓርቲና ተፎካካሪ ፓርቲ የሆነው ናሽናል ዴሞክራቲክ ኮንግረስ ናቸው። ለምርጫ እጩ ሆነው የቀረቡት ባውሚያና ማሃማ እኩል ግምት ተሰጥቷቸዋል። 34 ሚሊዮን የሚጠጋ ህዝብ ቁጥር ያላት ጋና በሰላማዊ የስልጣን ሽግግር ጥሩ ተሞክሮ ካላቸው የአፍሪካ ሀገራት መካከል መሆኗን አስታውሶ የዘገበው አልጀዚራ ነው። ተመልካቾች፣ የዕለተ ቅዳሜ የ7 ሰዓት ዜናዎቻችንም እነዚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ከዜናዎቹ ጋር ተስፋዬ ጫኔ ነበርኩ። ሰናይ ቀን ይሁንላችሁ።